እኔ ደግሞ ከዛ ቅመሟ ምን ምናምን ስላት አትበላት Babe።
በቃ baby በላት። ወይ በቃ ተመቸ።
እሺ ዳምጠው አላለች።
ሄሉ እንግዲህ ዛሬ surprise ሆናለች በብሩክና በሀይሚ ማለት ነው። እንዲሁም 100,000 በዚህ ቪዲዮ እንድትገባ ሁላችሁም የበኩላችሁን እንድትወጡ ሄሉን subscribe አድርጓት ብለዋል። ስለዚህ በዚህ ቪዲዮ 100,000 ትገባለች ተብሏል። Surprise ሆናለች። እንግዲህ ብሩክና ሀይሚ ትለያላችሁ። Wow የሚያምር ቀሚስ ሙሉ እስከ ጫማው ማለት ነው። ነጭ ልብስ ያምራል በጣም ሰላምን ያመለክታልና እንዲሁም ያው 75,000 ስለገባች 25,000 ነው የሚቀራት። ስለዚህ የሀይሚና የብሩክ ቤተሰቦች subscribe በማድረግ 100,000 እንድትገባ ሀይሚና ብሩክ መልእክት አስተላልፈዋል ማለት ነው እና 100,000 እንድታስገቧት ብለዋል። ስለዚህ 100,000 አስገቧት ማለት ነው። ውድ ቤተሰቦች ሄሉዬ አምሮብሻል። Surprise ኡ በጣም ዛሬ እንግዲህ በአዳዲስ ነገር ነው ከቻልኩት በብሩክ በሄሉ በሀይሚዬ እንዲሁም አብርሽም አሁን መጥቷል ማለት ነው። አብርሽ ጋር እንግዲህ ይቺ እህታችን ፊዮና ትባላለች እና ትናንትና እንግዲህ ከጉድ ያወጣችሁ ናትና ዛሬ በአብርሽ ቤት ጠብቁን ብለዋል፣ ይመጣሉ ማለት ነው። ሀይሚዬና እንግዲህ ብሩክ እንዲሁም ሄሉ ነው ደግሞ በሄሉ ቤት ፏ ድምቅ ብሎ መጥተዋል። የኛ እንቁዎች ሀይሚ በስማም በጣም ነው ያማረባችሁና በጣም ከሚባለው በላይና እንግዲህ ዛሬ አዳዲስ ነገር አለ፣ ብዙ ቪዲዮ ይለቀቃል ማለት ነው። በሄሉ ቤት ጠብቁ ሀይሚንና ብሩክን፣ አብርሽን በራሱ ቤት ይመጣል። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት የአዲስ የሆናችሁ ቤተሰብ እንድትሆኑ አሁንም በአክብሮት እጠይቃለሁ ማለት ነው። ለምታበረታቱኝ share like ለምታደርጉልኝ በጣም አመሰግናለሁ። እንግዲህ ዛሬ በቅመሟ በሀይሚዬ በሄሉና በብሩክ እንዲሁም በአብርሽና በፊዮና ነው የመጣሁት ማለት ነው። እንግዲህ ዛሬ በሄሉ ቤት በጣም ትልቅ surprise አለ። ማን surprise አረጋቸው የሚለውንም የምናይ ይሆናል ማለት ነው። እንግዲህ አብርሽ መጥቷል ከፊዮና ጋር ማለት ነው። ትናንትና በዳኒ ቤት የተሰራውን ቪዲዮ አይታችኋል። ዳኒ እንግዲህ ፋይል አወጣለሁ እያለ ሩታንና አብርሽን እየረበሸ ነበርና ዩቱባችን መልስ፣ ዩቱባችን አንተ ነው ያዘጋኸው በማለት አብርሽ ደግሞ ምሎ ተገዝቶ የእናንተን ዩቱብ እንኳን ላዘጋ እኔ የብዙዎቹን ቻናል እየከፈትኩ እያበረታተው ነው ብሎ ቢነግራቸውም እነሱ ግን መስሚያችን ጥጥ ነው ብለው እንግዲህ ሩታን አግተው ወስደው ቪዲዮ ቀርጸናል፣ ቪዲዮን ሚዲያ ላይ እንለቃለን፣ social media ላይ እንለቃለን ብለው ነበርና እንግዲህ ቪዲዮም የቀረጹት በማስገደድ ነውና እሱ ቪዲዮ ደግሞ private ሆኗል። Private የሆነበትን ምክንያት እንግዲህ እከሰሳለሁ ብሎ ስላሰበ ስለተከሰሰም ተከሶም ሄዶ መልስ ሲሰጥ እንግዲህ ሩታና አብርሽን ከነመፈጠራቸው አላቃቸውም የሚል መልስ ነው የሰጠ ማለት ነው ዳኒና አጅብ ያስብላል እውነት ለመናገር። እና ፊዮና ትናንትና ያው የዳኒ ስልክ ተሰብሮ ስለነበረ እንግዲህ መረጃውን ለፊዮና ሰጥቷት ነበር። ፊዮና ደግሞ ከዳኒ ጋር የቅርብ ጓደኛው ናት ማለት ነውና ስለዚህ ጽጌ ደግሞ አብዳለች። ከኔ በልጣብህ ነው ወይ መረጃውን ለሷ የሰጣሃት ብላ እሷም አብዳለች ማለት ነው። እና anyways መረጃውን ፊዮና ስለደለተችው እኔ ሴት ልጅ ስለሆንኩ ይሄ ሚዲያ ላይ መውጣት የለበትም ብዬ አጥፍቼዋለሁ። ስለዚህ ምንም አታረጉም ብላ እንግዲህ አብርሽ ነጻ ወጥተዋለች ማለት ነው። አብርሽም እንግዲህ ያመሰግናለሁ ብሎ እፎይ ብሎ እንቅልፉን ዛሬ ተኝቶ አድሯል ማለት ነው። እና ምክንያቱም 10 ጊዜ አወጣዋለሁ ሚዲያ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ እያለ ዳኒ እንትን ሲል ነበር እና ደግሞ ፊዮና ያረገችው በጣም በቃ የሴት ልጅ ክብር የሚጠብቅ ማለት ነው። እና ትለያለሽ የእውነት እኔ ትናንት በሰራችሁ ስራ በጣም አደንቂያታለሁ። ሲቀጥል እንግዲህ ወደና ሄሉ ነው አልፈው ሄሉ እንግዲህ ትናንትናም ከነ ላዛር ጋር መታ ነበር። ዛሬ ደግሞ ከነ ብሩክ ከነ ሀይሚ ጋር መታለች። እንግዲህ surprise ተደርገዋል ብዬ አስባለሁ። Surprise የምታረገው በቤቷ የጠራችው ሄሉ ትመስለኛለች እና ብቻ እምር ድምቅ ብሎባታል። እንግዲህ ሀይሚ ቅመም በየሄደችበት ድምቀት ናት። የእውነት የሁሉ ቤት ድምቀት በቃ መታደል ነው። እንግዲህ ከላይ የተሰጠ ጸጋ ስለሆነ አብርሽ እኮ ብሏል። አብርሽ ግሬስ ብሎ እንግዲህ የቻናል ስሙን ሰይሟል። እና ለምንድን ነው ምን ማለት ነው ግሬስ ማለት ሲባል ጸጋ ከላይ የተሰጠን ጸጋ ነው ብሏል። እና ስለዚህ እውነት ነው ያኔ።
Audience የሚወዳቸው በምክንያት ነው እንጂ ሰው group ከፍቶ አብርሽ እኔን ደግፉኝ አላለም። እነ ጽጌ ግን አሁን group ከፍተው እኛን ደግፉን፣ ዳኒ ሮያል፣ ጽጌ ሮያል እያላችሁ ተቀላቀሉ በማለት ብዙ ጫና እየፈጠሩ ይገኛሉ። ሰው እኮ ወዶ ፈቅዶ ነው እዛ ቤት የሚሄደው እንጂ በግዴታ አይደለም። ስለዚህ ዳኒና ጽጌ ግን ከእንደዚህ አይነት mood ወጥታችሁ ሰውን በሚያስደስት ሰውን ደስ የሚል ነገር ቪዲዮ ብትሰሩ ጥሩ ነው። ሁሌ ጭቅጭቅ፣ ሁሌ አይሰለቻችሁም እንዴ? በስማም በሚዲያ ይሄን ያህል መሰዳደብ፣ መረካከስ። የትናንቱ ቪዲዮውን በጣም ነው የሚያስጠላው። ምን አለ social media ውን እንደነ ብሩክ፣ እንደነ ሀይሚ፣ እንደነ ሄሉ ብትጠቀሙበት። የእውነቴን ነው የምላችሁ፣ ለደህና ነገር ተጠቀሙበት እና ሁሌ ጭቅጭቅ በጣም ይሰለቻል። ቪዲዮ ራሱ በቃ በጉጉት አይደለም ሰው የሚያየው፣ እያስጠላው ነው የሚያየው። ያው view ቢኖረውም ማለት ነው፣ ብር ቢቆጥርም። ለማንኛውም ምንም ማድረግ አይደለም፣ የእናንተ ምርጫ ስለሆነ ማለት ነው። ስለዚህ እነ ሀይሚና ብሩክ እና ሄሉ ደግሞ ሚዲያውን እና ላዘር ጠንቅቀው ሚዲያውን በደንብ ነው እየተጠቀሙበት ያሉ። ጥሩ ነገር ሰርተው ቀን በቀን አዳዲስ ነገር ነው የሚያመጡ። እውነቴን ነው የምላችሁ፣ የሰው ልጅ በሚሰራው ነገር ደስ የሚል ነገር ሲሰራ audience ደስ እያለው ቪዲዮንም ከማየት አልፎ በቃ ደስ ስለሚሏቸው audience ኦች የሀይሚና የብሩክ ደጋፊዎች ማለት ነው ስጦታ ይልኩላቸዋል። ምን ይላሉ? ይሰጣሉ፣ ያበረታቷቸዋል። ቪዲዮ ሳይለቁ ሲቀሩ ለምን ጠፉ ነው የሚሏቸው። በቃ ማለት ምን ልበላችሁ፣ ማለት በጉጉት ነው የሚጠበቁ። እንደዚህ ሲሆን ደስ ይላል። የነ ጽጌ የነ አብርሽ አሁን ላይ ደግሞ በቃ በሚያስጠላ ሁኔታ ማለት ነው፣ በጣም በሚያስጠላ። ስለዚህ ከዚህ mood ወጥታችሁ እናንተ የራሳችሁን ስራ ስሩ። እንግዲህ ፊዮና ትናንት ጥሩ ስራ ሰርታለች፣ አስተማሪም ነው በጣም። ትናንት የሰራው ቪዲዮ አስተማሪ ይሆናል ብዬ አስባለሁ። ፊዮና የሰራችው part ማለት ነው። የሴት ልጅ ገመና ሚዲያ ላይ አላወጣም፣ እኔም ሴት ስለሆንኩ በጣም ነውር ነው፣ አጥፍቼዋለሁ ብላ እንግዲህ ዳኒን አሳብደዋለች ማለት ነው። እና ጽጌ ደግሞ እሱን ተማምና ነበር፣ በሱ ነበር ቻናሌ ይመለሳል ብላ እንጣጥ እንጣጥ የምትለው። እና በስማም ትናንት እንዴት እንዳዋረደቻት ፊዮና፣ የበታችነት ስሜት ይሰማሻል። ለምንድን ነው እንደዚህ የምትሆኚው? በራስሽ መተማመን የለሽም እንዴ? እያለች በቃ የልክ የልኳን ነበር ጽጌን ስትነግራት የነበር ፊዮና ማለት ነው። እንግዲህ ባለፈውም prank አድርጋት ነበረ ማለት ዳኒ ጽጌን ለመበቀል ፊዮና prank አድርጋት ነበር እና ጽጌ በቃ እሳት ቅንጣት ነበር የሆነችው። እና የዚያንም ሆን ላይ ሆን አላውቅም እና ትናንትና ቁጫኟን የወጣችበት ፊዮና ማለት ነው። ብቻ ግን ፋይሉን አጥፍታ አብርሽንና ሩታን አንድ ስላረገቻት በጣም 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 ትልቅ ክብር ይገባታል ለፊዮና ማለት ነው። ጎበዝ አስተማሪ ነገር ነው። ሴት ስለሆንኩ የሴት ልጅ ገመና ሚዲያ ላይ አላወጣም፣ መሆንም የለበትም፣ ላብርሽም ለዳኒም ለጽጌም ብዬ ሳይሆን እኔ ሴት በመሆኔ ብቻ ብላለች እና አደንቅሻለሁ። የእውነቴን ነው የምላችሁ፣ ጎበዝ ናት በጣም ማለት ነው። እና ውድ ቤተሰቦች እንግዲህ ዛሬ በሄሉ ቤት ቪዲዮን ጠብቁ። እንግዲህ ጽጌ I mean እነ ሀይሚና ብሩክ ብቻቸውን መቼ እንደሚመጡ ሁሉም ሰው እየጠበቃችሁ ነውና በብሩክ ቤት ነገ ይመጣሉ ብዬ አስባለሁ። ምክንያቱም ትንሽ ጠፋ ብለዋል አብሮ ቪዲዮ መስራት ከጀመሩ ሁለታቸው ብቻ ማለት ነው። Audience እንዲያውም ለምንድነው ሶስት ናችሁ የምትመጡ፣ ሶስተኛ ወገን ሆናችሁ የምትመጡ እያለ ነውና ለማንኛውም ምንም ማድረግ አይቻልም። ድምቅ ብለውም ሲመጡ ደስ ይላል። እንደዚህ በተለይ ዛሬ አምሮባቸው ነው የመጡ። በስማም ይለያሉ። እውነቴን ነው የምላችሁ እና በጣም ነው የሚያምሩት። እንግዲህ አብርሽም ያው መጥቷል፣ በራሱ ቤት ጠብቁት ማለት ነው። የቻናሉን ስምም አብርሽ ግሬስ ብሎ ቀይሯልና በጣም ደስ ይላል ማለት ነው። እንግዲህ በአዲስ ቪዲዮ መጥቷል፣ እንጠብቃለን። ሀይሚዬ በጣም አምሮባታል። ሄሉም እንዲሁ። ሄሉ አሁን ከነበረችበት mood ወጥታ አሁን ላይ በሚገርም ሁኔታ አላዛር እያዝናናት ይገኛል። አንዳንዴ እኛ ከምናስበው ፈጣሪ የመረጠልን ስለሚበልጥ አሁን ሄሉ በጣም ደስተኛ ናት፣ በጣም ማለት ነው። በተለይ አላዛርን ካገኘች ወዲህ አላዛር ደግሞ እንደፈለገች እሷ እንደሄደች ነው በቃ ማለት ያው ሁሉን ነገር ስለምንትን ስለሚያውቅ ያሳለፈችውን ነገር ስለሚያውቅ ሄሉ ማለት አለ ሄሉ ማለት በወርቅ የተፈተነች በወርቅ በሳት ወርቅ እንዴት ነው በሳት ይፈተናል አይደለ? ስለዚህ እንደዛ ማለት ናተኝ ነው ያለ። ሄሉ ማለት ልክ እንደ ወርቅ ማለት ነው። ወርቅ በሳት ተፈትኖ እንደሚያልፍ ሁሉ እሷም እንደዚያ ማለት ናት። በራሷ የምትተማመን፣ ራሷን የምትጠብቅ፣ ጎበዝ፣ ታታሪ፣ ለሰው ልጅ ጥሩ የምታስብ ምርጥ ኢትዮጵያ ብሎ ገልጿታልና ሙቪ ራሱ ሲገረም ነበርና እውነቴን ነው የምላችሁ፣ ትክክል ነው። ሄሉ ማለት በጣም ጠንካራ፣ አስተዋይ፣ በቃ ትዕግስተኛ፣ ምንም ከማውራት ሁሉን ነገር በሆዷ ይዛ ግፋ የምትል ማለት ነው። የእውነቴን ነው የምላችሁ እና እሷ የነበረችበት ነገር በጣም ከባድ ነው። በጣም በጣም ማለት ነው። ከዚያ ሁሉ ነገር እንግዲህ አልፋ እዚህ ደርሳለች እና አሁንም ፈጣሪ ከጎንሽ አለ፣ በርቺ። አላዛርን ደግሞ በጣም ነው የምንወደው፣ በጣም ማለት ነው። የእውነቴን ነው የምላችሁ ሴት ልጅ ስትጎዳ እንደዚህ ከጎን ሆኖ እያበረታታ ሲያማት ላግዝሽ፣ ምን ልርዳሽ፣ ነይ ምናምን እያለ እንዲሁም እንዲሁ በራሱ action